ሰላም እንደምን አላችሁ ወገኖቼ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። ዛሬም እንደገና የግሪክ ትምህርታችን ግሪክን የማንበብ ወይም ደግሞ ፊደላትን የመለየትና ቃላትን የመማር ጉዟችንን እንቀጥላለን። ዛሬ የመጽሐፍ ቅዱስ ትርጉም ነው የምንወስደው። ትክክለኛው የትኛው ነው ይላል። ጎርፍም መጣ ይላል አማርኛው። ጎርፍ መጣ፣ ጎርፍም መጣ፣ ጎርፍም መጣ። እንግሊዘኛው ደግሞ the floods came፣ ጎርፎችም መጡ ይላል። ጎርፎችም መጡ ይላል። ግሪኩ ደግሞ ἔλθαν οἱ ποταμοὶ ይላል። Ἔλθαν οἱ ποταμοὶ ምንድን ነው? የትኛው ነው ትክክለኛው? የአማርኛው እንዲሁም ደግሞ የ1611ዱ ታዋቂ King James translation እንዲሁም ደግሞ የግሪኩን ዛሬ እናያለን። ይህም የምናገኘው በማቴዎስ 7:25 ላይ ነው የሚገኘው። ቀስ እያደረግን ወደፊት 7:25ን ሰፋ አድርገን እናየዋለን፣ እናነበዋለን፣ ልምምድ እናደርጋለን ማለት ነው። ይሄ እንትን ለማለት ሳይሆን ልምምድ፣ ንባብ ልምምድ ስናደርግ በዛውም የትርጉም ጉዳይ ትርጉም እንዴት እንደሆነ እንመለከታለን። እሺ፣ ይህን ካልኩኝ ወደ ዋናው ሐሳብ እሄዳለሁ። ጎርፍ በግሪክ πλημμύρα ይባላል። πλημμύρα፣ πλημμύρα ጎርፍ። ይሄ ποταμοὶ፣ ποταμός ይባላል። ὁ ποταμός፣ ὁ ποταμός ማለት ወንዝ ማለት ነው። ὁ እዚህ ላይ አሁን οἱ ποταμοὶ ነው የሚለው፣ ወንዞችም መጡ ነው የሚለው። ወንዞችም መጡ። ይህን እንድታስታውሱት የሚጠቅም ልናነብ ነው የሚጠቅም አንድ ይህን እናነባለን ማለት ነው። ጠቃሚ የሆነ እዚህ ላይ ለምሳሌ የግሪክ ቃል search ሳረግ ነው። በግሪክ ποταμός ወንዝ ነው። River ወንዝ፣ river ምን ይባላል? Ποταμός ይባላል። ለምሳሌ ሜሶፖታሚያ ይላል። ሜሶፖታሚያ፣ ሜሶ ማለት በመካከል ማለት ነው። በመካከል፣ ሜሶ፣ ሜሶ ማለት በመካከል፣ ፖታሚያ ማለት በሁለት ወንዞች መካከል ማለት ነው። Between the two rivers፣ between the two rivers። Google አድርጉት። ሜሶፖታሚያ ማለት በሁለት ወንዞች መካከል የምትገኝ ቦታ ማለት ናት። ሜሶፖታሚያ። ስለዚህ ποταμός፣ ὁ ποταμός ካልነ ወንዝ ነው፣ ወንዝ ነው፣ ወንዝ ነው፣ ጎርፍ አይደለም። ጎርፍ πλημμύρα ነው። ስለዚህ እንግዲህ ተመልከቱት፣ ትክክለኛው የትኛው ነው? ጎርፍም መጣ። አማርኛውን እንየው። አማርኛችን የተወለድን ያደግንበትን፣ ዝናብም ወረደ፣ ጎርፍም መጣ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንም ቤት ገፋው፣ በዓለት ላይም ስለተመሠረተ አልወደቀም። ዝናብም ወረደ፣ ጎርፍም መጣ። እሺ፣ እንግሊዘኛውን ደግሞ ስናየው ምን ይላል? አቶ እንግሊዘኛው and the rain descended፣ ዝናብ ወረደ፣ and the floods came፣ ጎርፎችም ወረዱ መጡ፣ ጎርፎችም መጡ። Okay፣ ዛሬ የምንማረው ይሄ ነው። Ἔλθον οἱ ποταμοὶ፣ ἔλθον οἱ ποταμοὶ። ስጽፈው እንትን አረገብኝ። ይችነንን ኤልታን ሳይሆን ልቀይራት። ምንድን ነው ያልጻፍኩትን? ኤልተን፣ ቆይ ቆይ፣ አንዴ እንትኑን ላስተካ፣ የግሪክ keyboard ኡን ላድርገው። እንግሊዘኛውን ከሆነ እንትን ያደርገዋል። Okay፣ ἔλθον፣ ἔλθον οἱ ποταμοὶ፣ ἔλθον οἱ ποταμοὶ። Ποταμοὶ፣ ποταμός ምንድን ነው? ὁ ποταμός ወንዝ ነው። ὁ ποταμός ስንል ወንዝ ማለታችን ነው። Οἱ ποταμοὶ ስንል ደግሞ ወንዞች፣ አንድ ወንዝ አይደለም። አንድ፣ ሁለት፣ ሶስት፣ አራት ወንዞች ስንል Oi ποταμοί እንላለን። Ἔλθον οἱ ποταμοί፣ ወንዞችም መጡ። Wow! ክርስቲያን ያለበት ዕዳ፣ ክርስቲያን ያለበት ዕዳ። ስለዚህ እንትን እንበል፣ ወደ ቃሉ እንሂድ። እቺ ማናት? እቺ ማናት? ኢታ፣ ኢታ። እቺ ማናት? ላምዳ፣ ላምዳ። እቺ ማናት? ቴታ፣ ቴታ፣ ቴታ። እቺ ማናት? አሁን የቀይ የጻፍኳት ኦሚክሮን፣ ኦሚክሮን። እቺ ማናት? ኑን፣ ኑን። Ἔλθον, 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 ἔλθον መጣ፣ መጡ፣ መጡ፣ መጡ። እቺ ማናት? ኦሚክሮን። እቺ ማናት? ኢዮታ። ኦይ፣ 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 ኦይ። Plural ብዙ የሆነ ነገር እንትን እንላለን። እቺ ማናት? ፒ። እቺ ማናት? ኦሚክሮን። እቺ ማናት? ታቭ። እቺ ማናት? አልፋ። እቺ ማናት? ሙ። እቺ ማናት? ኦሚክሮን። እቺ ማናት? ኢዮታ። Ποταμοί፣ ποταμοί ወንዞች፣ ποταμοί ወንዞች። አያችሁ ትርጉሙን። ይህን እንኳን እንግሊዘኛውም አቅሎታል፣ plural አድርጎታል። ጥሩ ነው። አማርኛው ግን ጎርፍ መጣ ነው የሚለው። ዝናቦች ወረዱና ጎርፍ መጣ አንድ ነው ወገኖች? ዝናቦች መጡ። የዝናብ አንድ ዝናብ አይደለም፣ ዝናብ ተጠራቅሞ የዝናብ ኃይል መጣ እና ጎርፍ መጣ አንድ ነው ወይ? በትርጉም ምክንያት ብዙ ነገር እናጣለን። ጎርፍም መጣ ከዝናብ πλημμύρα ነው። ይሄ ዝናብ መጣ ቢል እንኳን ትንሽ ነው። ከጎርፍ ዝናብ እንትን ይላል። ጎርፍ የሚወርደው ነው። ዝናብ መጣ ማለት ዝናብ ሳይሆን ወንዝ መጣ፣ ይቅርታ፣ ወንዝ መጣ፣ ወንዝ መጣ ቢል፣ ወንዝ መጣ ቢል እንትን ይል ነበር። ወንዞች መጡ። እንግዲህ በጥሬው ስንተረጉመው ወንዞችም መጡ። Ἔλθον οἱ ποταμοί፣ ወንዞችም መጡ። Ἔλθον οἱ ποταμοί፣ ወንዞችም መጡ። ይኸው እንደገና ይቺ ማናት? ኢታ፣ ላምዳ፣ ቴታ፣ ኦሚክሮን፣ ኑን፣ ኦሚክሮን፣ ኢዮታ፣ ፒ፣ ኦሚክሮን፣ ታው፣ አልፋ፣ ሙ፣ ኦሚክሮን፣ ኢዮታ፣ ኢዮታ። የዛሬ ትምህርታችን ይህን ነው። ስለዚህ ነው ለምንድን ነው ለመቀየር የሚፈልገው ይሄ? ስለዚህ ምንድን ነው የሚለው? ግሪኩን ስናውቀው ብዙ ነገር እንትን እናገኛለን ማለት ነው። Okay. Κατέβη, καὶ κατέβη ἡ βροχή, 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 βροχή በሉ እስኪ፣ βροχή ዝናብ ማለት ነው። Κατέβη ወረደ፣ ἡ βροχή ዝናቡ ወረደ። Βροχή ኼ እቺ አለ አይደለ እንትን ያልናት ስናነብ እዚህ ላይ ነው። ልክ βροχή፣ βροχή፣ κατέβη ἡ βροχή ዝናብም ወረደ። Καὶ ἔλθον οἱ ποταμοί ወንዞችም መጡ። ወንዞችም መጡበት በዛ ቤት ላይ። ቤቱ መከረኛ ቤት ነው። ምን አይነት ነው? ወንዞች ወረዱበት ተሰብስበው። Ποταμοί, ποταμός, ποταμός. So እንቀጥላለን፣ ሌሎችንም እናያለን። አማርኛው በትክክል ነው የተረጎመው፣ እንግሊዘኛው በትክክል ነው የተረጎመው ወይስ የትኛው ይሻለናል የሚለውን እናጠናለን። ስለዚህ ማጥናቱ በጣም ጠቃሚ ነው። እኛ በቤቱ ላይ የሚመጡት ብዙ ዝናቦች ናቸው። ቀላል አይደለም። በክርስቲያን ላይ ያለው ፈተና በትክክል ስንረዳው በክርስቶስ በክርስቲያን ቤት ላይ በቆመበት በአለቱ ላይ ከእስልምና፣ ከሃይማኖት፣ ከተለያየ ሁኔታ የሚመጡት ሁሉ ዝናቦች ናቸው። እነዚህ ፈንቅለው ለመጣል atheist ኦች ሰይጣን ያሰለፋቸው እነዚህ እንትን ሃይማኖቶች በክርስቶስ ላይ የሰራነውን ቤት ለማፍረስ የሚመጡ እነዚህ ሁሉ ዝናቦች ናቸው። ዝናቦች፣ እነዚህ ሁሉ ዝናቦች በምድር ላይ የተለያየ ፈተና ዝናብ ነው። ዝናብ ልበል ወንዝ ነው፣ ወንዝ ነው፣ ወንዝ። ከዝናብ ማምለጥ ትችላለህ። ወንዝ ግን እኮ ከባድ ነው። ወንዝ ከባድ ነው። ወንዝ፣ ዝናብና ወንዝን አመታታሁት ዛሬም ለምን እንደሆነ እንጃ። እና ይሄ ወንዝ ነው። ወንዞች፣ እስልምና ወንዝ ነው፣ ብዙዎችን ውጧል። Atheist ወንዝ ነው። ሂንዱ ወንዝ ነው። ኦርቶዶክስ፣ ካቶሊክ፣ ሌሎችንም ውሰዱ። ሃይማኖት የጴንጤ ራሱ ወንዝ አሉ። አታላይ እነዚህ ነቢያት የሚባሉ እነዚህ ሁሉ ሰውነን ከክርስቶስ ከአለቱ ፈንቅለው ለመውሰድ የሚጥሩት ሁሉ ወንዞች ናቸው። ከነዚህ ወንዞች መጠበቅ የምንችለው በትክክል ስናውቅ ጠላታችን ማን እንደሆነ፣ የቆምንበት አለት ደግሞ ታላቅ፣ ብርቱ፣ ኃይለኛ፣ ገናና መሆኑን ስናውቅና ስንረዳ ነው። ስለዚህ ዛሬ ምን ተማርነ? Ήλθον οἱ ποταμοί፣ ήλθον οἱ ποταμοί፣ ወንዞችም መጡ። Ήλθον ማለት መምጣት ነው። Ἔρχομαι ከሚለው፣ ἔρχομαι ከሚለው የግሪክ ቃል ነው የመጣው። ይሄኛው past tense ስለሆነ ነው። ስለዚህ በአጠቃላይ ዛሬ ንባቡን ተለማምደናል። ቀጥሉ፣ አንብቡ፣ በርቱ። ጌታ ከእናንተ ጋር ይሁን። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።